ሁለተኛው ታሪካችን አንድ የ90 ዓመት አዛውንት ታሪክ ነው። እኚህ ሰው አላገቡም፣ አልወለዱም እና በእርጅናቸው አንድ የጎረቤት ልጅ መጥቶ የሚያስፈልጋቸውን ነገር ያደርግላቸዋል እና ሁልጊዜ ይገርመዋል። እኚህ ሰው እድሜያቸው በዚህ ጊዜ ገፍተው እንዴት ልጅ እንደሌላቸው፣ ቤተሰብ እንደሌላቸው እና ይጠይቃቸዋል። አባባ እርሶ እድሜዎት ገፍቷል፣ እንደው ስለ ታሪኮት አንዳንድ ነገር ብጠይቆት እችላለሁ ሲል፣ ጠይቀኝ ልጅ ምን ችግር አለ? እንዲሁ አግብተው ነበር ወይ፣ እርሶ ሚስት ነበሮት ወይ ሲል፣ አይ ልጅ አላገባሁም ሲሉ፣ ልጅስ ነበሮት ወይ? ምንም ልጅም አልነበረኝ። ለምንድን ነው ያላገቡት ሲል፣ አይ ልጄ እኔ ይኸውልህ በጣም ወጣት በነበርኩበት ጊዜ በጣም መራጭ ነበርኩኝ እና በጣም ፍጹም የሆነ እንከን የሌላት ሴት ስፈልግ ያው እድሜ ገፋ። ከዛ ያው ጡረታ ወጣሁ። ከዛ በኋላ እኔን የሚፈልገኝም የለም። ይኸው ዛሬ 90 ዓመቴ ድረስ ለብቻ ያረጀው ይሉታል። እንደው አንድ ሰው እንኳን አላገኙም በቃ ለእርሱ ፍጹም የሆነ ሰው ሲላቸው፣ አይ ልጄ አንዲት አግኝቼ ነበር፣ በቃ ሁሉንም የምታሟላ ፍጹም ሴት አግኝቼ ነበረ ሲል፣ ታዲያ ለምን አላገቧትም? እሷን ለምን ሳያገቧት ቀሩ ሲል፣ አይ ልጄ እሷን ላገባት ፈልጌ ስጠይቃት እሷ ደግሞ ሌላ ፍጹም ወንድ እየፈለገች የነበረች ሴት ስለነበረች ሳንጋባ ቀረን አሉት። ያው እሳቸው እንግዲህ በጊዜያቸው ብዙ እድል ነበራቸው። ነገር ግን ፍጹም ሰው በሚፈልጉበት ጉዞ ውስጥ የእሳቸው የሚፈልጉት ፍጹም ሰው አልነበረችም። ስለዚህ እድሜያቸው አለፈ፣ አረጁ። በብዙ ጸጸት ውስጥ ሆነው በመጨረሻ ላይ ለብቻቸው ቀሩ እና ያ ወጣት ሲጠይቃቸው እንደነበረው እንደው ምንም አላጋጠመው ሲል አንድ ሴት አጋጥማኝ ነበር፣ ታዲያ ለምን አላገቧችም? እሷም ደግሞ ፍጹም ወንድ። ለካ ሰውየው እስከዚህ ድረስ ያላስተዋሉት ራሳቸው ፍጹም ሳይሆኑ ሌላ ፍጹም ሰው በመፈለጋቸው ነው fail ያደረጉት። ስለዚህ እድል ፍጹም ሆኖ አይመጣም። ምክንያቱም እኛ ራሳችን ፍጹም ስላልሆነ እና እድልን እኛ ሰርተን ነው ወደ ፍጹምነት ወደ ሙሉነት የምናመጣው። ምክንያቱም እኛ ራሳችን በብዙ ነገር ውስጥ አልፈን ነው የምንስተካከለው።